ሰላም ሰላም ተመልካቾቻችን፣ እንግዲህ እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። እንግዲህ ዛሬ ዳዊትን ለወንድሜ ለእኔው ላስተዋውቀው ነው። እስቲ ተከታተሉን። እንግዲህ የቃል ቤተሰብ የሚለው መተናል። ዘና ፈታ በሉ። እንግዲህ ቆይታችንን ተከታተሉ። እኔው እንዴት ነህ? ደግነህ? እንግዲህ ዛሬ ዳዊትን ልታገኘው ነው። ከዳዊት ጋር ልትተዋወቅ ነው። እንግዲህ ምን ይመስላል ውድ ድራማችን?
ደስ ይለኛል፣ ደስ ይለኛል። ሰላም ሰላም ተመልካቾቻችን እንዴት ናቸው? እንግዲህ መጥቻለሁ ተገጠር ወደ ከተማ። ሰላም ናችሁ? እንዴት ናቸው?
ዳዊትን ልታገኝ ነው ዛሬ አማችህን እንዴት ልታየው ነው? እንግዲህ ምን አይነት ሰው ይሆናል ብለን የጠበቅከው? እኔ
እስኪ እንግዲህ ሳየው
ስታየው ነው የምገምተው። እሺ እንግዲህ አሁን ይምጣ ተተዋወቅ።
እሺ።
ሰላም ነው?
እግዚአብሔር ይመስገን።
ሰላም ነው አባ።
እንዴት ነው? ሰላም ነው? እግዚአብሔር ይመስገን።
ዴቭ እንዴት ነህ? ሰላም ነው?
ሰላም ነው።
ስም ተዋውቋ።
እንዴት ናችሁ?
ሰላም ነው።
ማን ልበል አባቴ?
እኔው
እኔው እባላለሁ።
ዳዊት እባላለሁ።
ዛሬ እንግዲህ አንዱኛውን ወንድማችንን አስተዋውቀንሃል። ምን ታስባለህ? ያው እኛ አልዋሸንም፣ ሶስት ነን እንግዲህ።
በጣም ደስ ብሎኛል። እንግዲህ እንየውን በማግኘቴ በጣም ደስ ብሎኛል።
እኔ ያው በጣም ደስ ብሎኛል። በጣም እኔ ቃልዬ ባል መሆኑ ይሄ በጣም ገርሞኛል።
አመሰግናለሁ። በጣም ደስ ብሎኛል።
ረጅም ስለሆነ ነው የገረመ።
አዎ።
መቼም ያው ረጅም ሲባል መቼም ልዩነት ያው መቼም በህሊና ረጅምነት እንጂ በቁመት እንዳልሆነ አትመንም።
ሁለቱ ሊጋቡ ነው። አሁን ምን ብለህ ትመክራቸዋለህ? አሁን እሱን እንደ ወንድነት እሷን እንደ እህትህ ምን ብለህ ትመክራቸዋለህ?
ያው ተዛዘኑ፣ ተዛዝናችሁ ኑሩ።
እሺ።
አዎ በጣም ወድጄዋለሁ።
የወደድከው ምኑን ነው? መልኩን ነው? አስተሳሰቡን ነው ወይንስ ቁመቱን ነው?
ኧረ ሁሉም ሁሉም።
ከቁመቱ እስከ አስተሳሰቡ ከፀጉሩ እስከ ጭንቅላቱ ወደዋል።
አዎ።
በጣም ጥሩ። እሺ ጌትዬ፣ ግን ለነገሩ መጋረጃም እኮ ለመስቀል በጣም አሪፍ ስለሆነ መሰላል አያስፈልጋትም።
በጣም አዎ።
እንግዲህ ወድሻለሁ ብሎ ከጎንደር መጣ። እኔ ደግሞ እንግዲህ እያየሁት እያጠናሁት ነው። ጸባይ ለሰው ልጅ ደግሞ ከምንም በላይ ጸባይ ነው። ጸባዩ ደግሞ ምን አይነት ሰው ይሆን ምናምን እያልኩ እያየሁት ነው። እኔው ጸባይ ደግሞ እንግዲህ የሰው ልጅ ካወራሩ ከንግግሩ ታያለህ አይደለ? እኮ እንግዲህ ከጸባዩ ካረማመዱ ካነጋገሩ ሰው አክባሪ ነው ወይ ከሚለው እያየነው ነው እንግዲህ ከእግዚአብሔር ጋር ማለት ነው። ሌላስ ጌታቸውን አያክልም? ጌታቸው የሚባል አለ እኛ ሀገር ያክላል። እኔው ጌታቸው ጉልኝ። እሺ ታዲያ እንዴት አየኸው? እሱን በማከሉ ምን ተሰማክ? አሪፍ ነው። እሺ እኔውዬ ለጥያቄ ተመለሰልህ? ተመለሰልህ። እሺ ዳዊትስ እኔው እንዴት አየኸው?
እንግዲህ እንየው እንግዲህ ያው የዋ ወንድም አላችሁ፣ ሁላችሁም የዋ ናችሁ። ማለት ያው እኔን ጥልቅ ብሎ ስላላወቀ ሊሆን ይችላል። እንግዲህ ጥልቅ ብሎ ደግሞ ማለት ያለው ነገር የውስጤን ደግሞ እስከሚያጠና ድረስ ደግሞ ያው እንግዲህ እኔም ከጎን ነኝ። ያው ማለት የማጠፋው ነገር ካለ ቃልዬን የምጎዳበት ምክንያት ካለ ደግሞ የማያስፈልግ ነገር ከሆነ ደግሞ ማለት ውሸት ወይም የሆነ ነገር የሚሆን ከሆነ መምከር መመካከር ያለ ነው። አናግረኝ፣ ችግር የለውም እሰማለሁ። ማለት እህትህ እስከሆነች ድረስ መጥፎ ነገር እንኳን ባላደርግ አጠፋን ሁላችንም ያው እናንተም ዓለምም አንተም ያለውን ነገር ማለት ውሸት ለሰው ልጅ ማለት ጥሩ ነገር እንዳልሆነ የሚያሳይ ነገር እስከሆነ ድረስ ያው እኔ የምለው ነገር ቢኖር በቃ አንድ ጥፋት ካየ ከኛ ጋር ያለ ጥፋት አለባችሁ፣ ስለዚህ ጥፋታችሁን አርሙ ምናምን ማለት አለብህ። ያው እንግዲህ ያው ህይወት ማለት ትንሽ ከበድ ስለሚል ማለት ነው። ወንድማችሁም እስከሆንክ ድረስ ያው እንግዲህ ማገዝ መተጋገዝ ያለ ነው ብዬ ተስፋ አደርጋለሁ።
ያው ቃሉን በደንብ ያዝ እንዳትጎዳ። ተጎድተን ስለሆነ ያለ ነው። በጣም ተንከባክበህ በደንብ ሆናችሁ ተሳስባችሁ ኑሩ።
እንግዲህ እኔው ትንሽ ከገጠር ስለመጣ ትንሽ ፈራ ብሏል። ገና የመጀመሪያው ነው ደግሞ ቀረጻም ሲደረግለት እና ትንሽ ፈራ ብሏል። አልፈርድበትም። ግን እንደዛም ሆኖ ጎበዝ ነው። ንግግር ያው እንደ ገጠር ልጅ አይደለም። የሰው ልጅ እውነቱን ነው የተናገረው ቃላት አሁን እውነቱን ነው። ተጎድተን ስለሆነ ያለ ነው፣ ከዚህ በላይ ጉዳት አንፈልግም ያለው ቃላት እውነቱን ነው። ምክንያቱም ድጋሜ ደግሞ ሀዘን እንዳይመጣብን በዚህ ላይ ማለቱ እውነቱን ነው። እኔው ትክክል ነው የተናገረው። የእውነት እንደዚህ ይናገራል ብዬ አልጠበቅኩትም እና ልክ ልክ ነው።
እንግዲህ ያው ያለው ነገር ትክክል ነው ማለት ሁሉ ነገርም ብሎታል። ያው ትንሽ ቀረጻ ላይ ምናምን ትንሽ ያው ፈራ ተባ ማለት ምንም አያስፈልግም። የልብህም መናገር ትችላለህ። ማለት አሁን ሰው ልጅ ትዳር ሲባል ብዙ ነገር አለ፣ ውጣ ውረድ ስላለው እንዳልከኝ እኔ ቃልንም ሁላችሁንም እኔ ቃልን ጎዳዋት ማለት ሁላችሁን እንደ ጎዳዋችሁ ስለሚታይ እኔ ማንንም መጉዳትም አልፈልግም። ማንም ቢሆን ማንም እናንተ ቃልን ተጎዳዋት እናንተ መጎደታችሁ ስለማይቀር ማለት በቃ እንደዚህ ክፉ ነገር እኔ ጭንቅላቴ ውስጥ አላደርገውም። ሲጀመርም አይሆንም። እንግዲህ በእንክብካቤ ያው እዛት አለው እንኖራለን ሁላችንም ማለት ነው።
እሺ ዴቢ እንግዲህ ተስማምታ። እኔማ መቼም ጉልበት ሳትስም በደንብ ጎንበስ ቀና አድርጌ በዚህ በቁመትህ ካላሳምኩ መቼም አልሰጥህም። አለምዬ በጣም ጠየቅሽው፣ በጣም ጥያቄሽ ሁሉ ከብዷል ብላችሁኛል። አዎ እንዴ ጥያቄን ሳልጠይቀው ዝም ብዬ ውሰድ ብለው ይከብዳል። ግን ያው ዘንድሮ ደግሞ ኑሮ ተወዷል። ድግስ ዘይት 1000 ብር ገብቷል። እንግዲህ ድግሱን እንዴት እንደሚያደርጉት አላውቅም። እስከዛ ደግሞ መላ ከተፈለገለት ዘይት በኮርክ ያድርገን አይነት አንሰራ። እነዚህ እንግዲህ አይዟችሁ፣ እኔ ለይችን ለጨዋታ ያክል ነው ያስገባሁት፣ እንዳትፈሩ። ትዳርን እኔ በቃ ፈገግ እንድትሉልኝ ፈልጌ ነው። እንዳትፈሩ እሺ ዴብዬ።
ያው ምን ያስፈራናል?
አይ ምናልባት ደግሞ 1000 ብር ገብቷል ሲባል ኡመር አምጥተህ ደግሞ ልቀይርሽ።
አይ
ኡመር አምጥተህ ደግሞ እዚህ ጋር ቁጭ አድርገህ አግቢ። ኡመር ዘይት አምጥተህ በአግቢኝ ኑሮ ትወዳለህ እንዳትላት ብዬ ነው ከአሁኑ ማስጠንቀቂያ ልሰጥህ ነው። እና ጉልበት ስመን ነው እኛም በባህላችን ጉልበት አስመን እናት አባቶቻችንን ያንተም እናት አባት ቁጭ ብሎ ነው ድቅ ስትል ያምርብሃል። እና ስለዚህ ምንም ችግር የለም እንዳትጨናነቅ ዴብዬ።
አረ ምንም ያጨናንቅ።
አዎ የእህት ባል ደግሞ ወንድም ነው። እኔ አማች ብዬ አልሰይምም። ለእኔ ወንድሜ ነህ። እንግዲህ እንደውም ለእኛ guard ም እንደ guard ም ትሆነኛለህ እኮ ወንድሜ እንዳማች ብቻ። ስለዚህ አይ guard ማንም አሁን የሆነ ነገር ቢነካ guard ማለት እኮ
guard ማለት ትንሽ ወፈር ይላል። እኔ
አይ ሰውነት እኮ አይደለም ዋናው ጥንካሬ ነው። ስለዚህ ማን የነካብኝ እህቶቼን ትላለህ፣ ዘራፍ ትላለህ። መመኪያችን ወንድማችን ብለንሃል። እኔ ብያለሁ መመኪያ ወንድሜ የሚለውን ሰይሜልሃለሁ። ዴብዬ በጣም ነው ማከብርህም ያው የተቀበልኩህም። እንግዲህ እስቲ ዘና ፈታ እያልን እንኖራለን እናየዋለን ማለት ነው። አንተ በጎንደርኛ እስክስታኛ ደግሞ በየል ልበልህ በሀገራችን ባህል እንግዲህ እናሳየዋለን። አሳየው ላላየው ብለን ቸብ እናደርገዋለን። አይዞህ ዋናው እድሜና ጤና ነው። ሀገራችንን ሰላም ያርግልን፣ ኢትዮጵያን እግዚአብሔር ይጠብቅልን። ገና ምን አይታችሁ ብዙ ነገር እናሳያችኋለን። ይችማ ተጀመረች እንጂ አልተጨረሰችም። ተመልካቾቻችን ሸብረብ እያላችሁ እናንተ ዘና እያላችሁ አለምዬ ኧረ ወይኔ ደስ ብሎኛል ያላችሁ ሁሉ እኔም ደስ ብላችሁኛል። Share እያረኩ ነው፣ እንደዚህ እያረግን ነው ያላችሁ ሁሉ በጣም እናመሰግናለን። በጣም እግዚአብሔር ያክብርልን። እንዲህ ነው እኛም ሰርተን የማንንም እርዳታ ሳንጠብቅ አይዟችሁ የምትሉን የኛን ቻናል በማየት share በማድረግ የምትተባበሩን ያንን በማድረግ እኛም ከጎናችሁ ነን። በጣም ደስ ብሎኛል ያላችሁ ሁሉ እግዚአብሔር የተመሰገነ ይሁን። እና ደስ ስላላችሁ እኛም ደስ ብሎናል። የእኛን ትልቅ ደረጃ ደርሰን ማየት ትፈልጋላችሁ? ከእግዚአብሔር ጋራ እናሳያችኋለን። ከድንግል ማርያም ጋር አይዞን፣ እግዚአብሔር ይርዳን። እንግዲህ በቤትም ቤት በውጭም በሀገር ውስጥም ያላችሁ የእኛን ፍቅር ነው እየገለጻችሁልን ያላችሁት። ዛሬ ደግሞ ያው ሸበላ ወንድሜን ተጎን ያርግ ያለው እንግዲህ ከሁለቱ ሸበላ ወንድሞቼ ጋር መሀል ቁጭ ብዬ ነው ያለሁት። እንግዲህ ተመልካቾቻችን በጣም ደስ ብሎኛል። አዎ እናኮራችኋለን ከፈጣሪ ጋራ። በጣም እግዚአብሔር ደግ ነው፣ አያልቅበትም። ስራው ብዙ ነው፣ መንገዱም ብዙ ነው። በሰኮንዶች የሰውን ታሪክ የሚቀይር አባት ስላለን እሱን አስቀድመን እንጓዛለን። በየትም በየትም ባለፈው ደግሞ ስንናገር ኢትዮጵያኖች ብለን ኤርትራኖች፣ ኧረ እኛም ኤርትራኖች እያየናችሁ ነው ብላችሁኛል። ኧረ እኔ በቃ ኢትዮጵያኖች ሲባል አንድ አድርጊያችሁ ነው ወንድሞቼ እህቶቼ፣ ኤርትራዎችም የኔ ውቦች የኔ ደጎች ብያችኋለሁ። በሁሉ ነገር አይዟችሁ የምትሉንም ሁላችሁም ስለሆናችሁ እኔ ልዩነት አድርገን አይደለም፣ የነገር መሳሳት ነው። ይቅርታ አድርጉልን። እሺ፣ እናመሰግናለን።
ያው ተሀገሬ መውጣቴ በጣም ደስ ብሎኛል።
እሺ።
ግን እናትና አባት ጋማ መኖር ያው ትንሽ ይከብዳል።
ይከብዳል።
አዎ።
ለምን ከበደ? ለምን ከበደ?
ከእናትና ከአባቴ ከለይቼ መኖር
ቀና ብለህ አውራ።
መኖር ትንሽ ይከብዳል። ናፍቆትም በጣም ተለይቼ መኖሬ በጣም ናፍቀውኛል።
ለምን?
ግን እርግጥ ግን ያው መቼም ከዛ መውጣቴ በጣም ተምድር ገና ተወለደው ይሄ ገና አሁን ተወለደው ተረግዤ እኖራለሁ የኖርኩት። እዚህ ግን ስመጣ ተወለደው።
አይዞን።
እንዴት ነበር ታዲያ አሁን ገጠርና የአዲስ አበባ life እንዴት ነው? ወይስ እንዴት ነው? ወደ አዲስ አበባ ላይ አንቀሳቀሰችም ወይ?
አንቀሳቅሳኛለች።
ብዙውን አሳይታለች። እንዴት ነው የገጠርና የአዲስ አበባ ኑሮ እንዴት ነበር ልዩነቱ?
ኧረ ልዩነትማ በጣም ልዩ ነው። ልዩ ነው በጣም።
የትኛው ደስ ይላል ከገጠርና ከአዲስ አበባ? እንደው የከተማውና የአዲስ አበባ እንደው
ደስ የሚለው የከተማው ነዋ ደስ የሚለው።
እንደው ምኑ ደስ ይላል? እንደው አዲስ አበባ ምን አይተሃል? እንደው የተለየ ነገር ከገጠር?
ያው ከመጣ ገና ስለሆነ ልዩነቱን ያየው ያው ጸርቶ መኖሩን ነው ያየው። ያለውን እንትኖች ገና አላየም። ሳምንት ገና ሐሙስ ነው ሳምንታችን። ብዙ ነገሮችን ለማየት ገና ብዙ ይቀረዋል ቤቢዬ፣ ለዛ ነው። እሺ እና ጌትዬ ከናፍቆት ውጪ የሚከብድ ነገር ያለ አይመስለኝም።
አዎ ኧረ የሚከብድ የለም።
የለም የሚከብድ አይደል?
አዎ።
እሺ አይዞህ፣ ውጣ፣ በርታ እና ወንድማችሁን አውጡት፣ ወንድማችሁን እንደዚህ በሉት፣ ወንድማችሁን እስቲ አውጡትና እዚህ ይኑር፣ እስቲ ወንድማችሁን አውጡት፣ እስቲ ወንድማችሁን እዚህ ይኑር ያላችሁኝ ተመልካቾቼ ብዙ አላችሁ። ወንድሜን ማውጣት እስከዛሬ ጠፍቶኝ አይደለም። ወንድሜን መርዳትም ጠፍቶኝ አይደለም። ወንድሜንም መንከባከብ ጠፍቶኝ አይደለም። ግን የጠፋኝ መንገዱ አንድ ነገር ነበረ። እንግዲህ እሱን ደግሞ በሂደት እግዚአብሔር ሁሉን ነገር ያስተካክለዋል። አሁን ግን የብዙ ተመልካች ከዛ ሀገር ይውጣ፣ ከዛ ሀገር እንደዚህ ወጥቶ እንዴት ይኖራል፣ እንዴትስ ኑሮን ይገፋዋል ያላችሁኝም ብዙ አላችሁ። አዎ በጣም በእርግጥ ከባድ ነው። ለቤተሰብም ለሁላችንም ከባድ ሆኖ የኖረበት ህይወት ነበረ።
ያው አሁን ተመልካቾቻችን አዲስ አበባ በመምጣቴ እስካሁን ተረግዤ ነበረ፣ አሁን ገና ተወለድኩ ነው ያለው። እውነት ነው። አሁን ተወለድኩ ብሎ ነው ያሰበው። በጣም ደስ ይላል።
እንግዲህ ወንድማችንም ከገጠር ሲመጣ ትንሽ ከፍቶን ነበረ። ምክንያቱም ያው ከእናት ወደ ከእናትና ከአባት ተለይቶ እንዴት ይኖራለሁ የሚለው አሳስቦት ነው። እንግዲህ ከተማ የወጣ እግዚአብሔር የሰማይ ወፎችን ሳያርሱ ሳያርሙ የሚመግብ አምላክ ያው እግዚአብሔር እንግዲህ ያስብለታል ብለን በድፍረት አምጥተነዋል። እንግዲህ እሱም እንግዲህ እዚህ እንደገና እንደተወለድኩ ነው የምቆጥረው ብለዋል። እንግዲህ እውነቱን ነው። ምክንያቱም ምንም ቢሆን ከተማ እንደ ልብ መንገድ የሚካሄዳል። ውጣ ውረድ ቁልቁለት ዳገት የለውም። የትንሽ ደቂቃ መንገድ ቢሆን በታክሲ ይኬዳል፣ አያደክምም። ምንም ቢሆን እንደ ከተማ የሚመስል ኑሮ የለም። እንግዲህ እግዚአብሔር ኢየሱስ ክርስቶስ እንግዲህ በሰዎች ላይ አድሮ ቀጥታ አይመጣም። እንግዲህ ይህ ነገር ተፈጥሮ ነው እንግዲህ ከዛ ጋር እንዲወጣ የሆነው። እግዚአብሔር ጊዜ ለሁሉም እንደሚለው ለሁሉም ጊዜ ያለውና ተመልካቾቻችን እንግዲህ like፣ share፣ subscribe በማድረግ እናንተ ደግሞ ትተባበሩናላችሁ፣ ትረዱናላችሁ። ምክንያቱም ሰው ያለ ሰው ባዶ ነውና እንግዲህ ለሰው ልብሱ ሰው ነውና ያለ እናንተ ያለ ሰው ሰው ባዶ ነውና ምክንያቱም በዚህ መንገድ ሂድ በዚህ ጋር ውጣ ማለት የእናንተ ሀሳብና ፍቅር ስለሚያስፈልገን የእኛን እድገት ማየት ነው የምትፈልጉት፣ የእኛን ውድቀት አይደለም የምትፈልጉት። የእኛን ያለንበትን የደረስንበትን ማየት ስለሆነ የሚያስደስታችሁ እንግዲህ ለእናንተ መንገር ብዙም አያስፈልግም። ምክንያቱም ልክ እንደ እግዚአብሔር ስለሆነ የምታስቡልን ማስረዳት ብዙም አይጠበቅብንም። ግን ያው ያለንን ፍቅር ነው የነገርኳችሁ። እንወዳችኋለን። እንግዲህ ቃል የምነው ጠፋሽ፣ ተጣልተሻል ወይ ምን ሆነሽ ነው ብላችሁኛል። አልተጣላንም፣ እኛ ፍቅር ነን። ግን ቃል ቤተሰብ በሚለው ስለመጣሁ ነው። እንግዲህ ይህን ይመስላል ተመልካቾቻችን። ጠፋሽ በጣም ኧረ ምንድን ነው ጉዱ ብለውኛል። በዚህኛው like፣ share፣ subscribe እያደረጋችሁ ተባበሩን። ሸብረብ ያለ ገበያ ይሆን ምን ነው? ዛሬ ደግሞ እኔውና ዴቭ በመገናኘታቸው ደስ ብሎኛል በጣም። እንግዲህ ያው እኔውም ደግሞ የተሰማውን ስሜት ነግሮናል፣ አብራርቶልናል። ምንም ቢሆን ሁሉም ባለበት ቦታ ቢሆን አስተሳሰብ አያጥረውምና በገጠርም ቢኖር አስተሳሰቡ ሰፋ ያለ ነው የእሱም። ያው እንግዲህ እኔው ስለ ዴቭ ምን እንደተሰማውም ነግሮናል። ዛሬ በመገናኘታቸው ደግሞ በጣም ደስ ብሎናል። ተመልካቾቻችን እናንተንም በማግኘታችን ደስ ብሎናል።
ዴቭ፣ ዛሬ እንግዲህ እስከ ዛሬ የሁለታችን ሆነን ነው የተገናኘ ነው። ዛሬ ደግሞ ሶስት ወፎች መሀል ተገናኝተህ ወይንም ተኛ ጋር ሆነ፣ ያው እኔ ቀልድ ስለምወድ ነው እና
ሶስት አንበሳዎች ነው፣ ወፎች አይደለም፣ አንበሳዎች እንጂ።
እኛ ጋር በመሆንህ ምን ተሰማህ? ወይንስ እንዴት አየኸው?
በጣም ደስ ብሎኛል። ማለት እኔ አሁን የምለው ነገር ትንሽ ከበድ ቢልም እኔ ማለት እንየውም አለምም ቃልም በቃ ሁላችሁንም ስላገኘኋችሁ ስለተዋወቅን በጣም ደስ ብሎኛል። ማለት ወደ ወደፊትም ደግሞ አብረን የምንሰራው ስራም ሊኖር ይችላል። ወደ ወደፊትም አብረን የምንሰራው ስራቸውም ሊኖርም ስለሚችል ያው እንግዲህ ያው እንየውን በማግኘቴ ያው ዛሬ እንግዲህ እንየውን አግኘው ብላችሁ ስላገናኛችሁኝ በጣም ደስ ብሎኛል። ቃላችሁን አላጠፋችሁም። በጣም ደስ ብሎኛል ስላገኘሁት ወንድማችሁን። እንደነሱ ደግሞ እንየውን እወደዋለሁ። ሁላችሁንም እወዳችኋለሁ። ኪዳነ ምሕረት እኔ ማለት ሁል ማለት የሴት አንበሳዎች እንዲሁም ደግሞ ሶስት አንበሳዎች ስላሴ የስላሴ ምስሎች ሁላችሁም እንደዚህ አጭር ነን ብላችሁ ሁላችሁም ራሳችሁን እንዳትወቅሱ፣ ሰው ቢሰድባችሁም እንኳን ሁላችሁም ሁሉንም አክብሩ። ክርስቶስም ስለኛ ሲል ሁሉን ነገር አሳልፏልና እንደዚህ የሚላችሁን ሰው በትዕግስት አሳልፉ፣ እንዳትቆጡ። እናንተ የዓለም በቃ ምን ልላችሁ እፈልጋለሁ ማለት እናንተ ሁላችሁም አንበሳዎች እግዚአብሔር ማለት አጭር ነን ብላችሁ ራሳችሁን እንዳትጥሉ። ሰው ረዝሞም የትም ሊደርስ አይችልም። የልብ ርዝመት ብቻ ነው በዚህ ምድር ላይ የሚያስፈልገው፣ የዋህነት ፍቅር ነው የሚያስፈልገው ብዬ ነው እኔ ለእናንተ መግለጥ የምችለው ማለት ነው።
እሺ ዴብዬ በጣም ነው የምናመሰግነው። ለእኛም ብርታት ሆነህናል፣ ሞራል ሆነህናል፣ ጀግኖች ብለህናል፣ የስላሴ አምሳያ ናችሁም ብለህናል። በጣም እናመሰግናለን። እግዚአብሔር እንግዲህ ክብርን ይስጥልኝ ብያለሁ ወንድሜ። በጣም ያው ሶስት ነን፣ እውነትህን ነው። አብ ወልድ መንፈስ ቅዱስ እውነት ነው።
የአባታችንን አማርኛ መጣው። እንግዲህ አብ ወልድ መንፈስ ቅዱስ ሶስቱን ስላሴ ነው መሰለኝ የሰጠኝ ክርስቶስም ብሏል። እና ዴቪዬ ይሄን ስጠቅሰው አባቴን ትዝ አሰኘኝ። በጣም ነው የምናመሰግነው። እግዚአብሔር ያክብርልን ብለናል። ያንን ቦታ እንኳን ባንይዝም ሶስት በመሆናችን እውነት ነው እናመሰግናለን ወንድሜ።
ሰው ክፉ ነገር እንኳን ቢናገራችሁ በክፉ ነገር አለመመለስ፣ ቅን ቅን ከመለስን በዚህ ምድር ላይ መኖር እንችላለን። ግን ቅን እየመለስን ሁላችን መጥፎ ነገር ከመለስን
እናታቸው ነው የሚያደርጉኝ።
እውነቴን ነው ማርያም ማለት ሁላችንም እንዲያው
ስለዚህ ምንም ችግር የለም ልጆቼ እያልኩ እያቀፍኳቸው በግራ በቀኝ
እውነት ነው። ውድ እህቶች ኪዳነ ምሕረትን እኔ ማለት ከልቤ ምን እላችሁ አልችልም። ማለት ምናልባት ብዙ ነገር comment ላይ ያላችሁ ሰው ሊሆን ይችላል። ምናልባት ተሳስታችሁ ሊሆን ይችላል። ሰይጣንም ገብቶ ብዙ ነገር ብሏችሁ ሊሆን ይችላል። ማለት comment ላይ ገንዘቧን ብላችሁ ነው ብለህ ነው ወይም ዳዊት እንዴ ጤነኛ ነው ወይ የሚልም ሰውም ስላለ እዚህ ጋር አንደኛ እኔ normal ጤነኛ ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉም ጤነኛ ነኝ፣ እግዚአብሔር የተመሰገነ ይሁን። ግን ምናልባት ሳታስቡት እንደሆነ የጣፋችሁት
ማለት እኔ ብዙ አላማ ያለኝ ልጅ ስለሆንኩ ሰው ለኔ ካለው ፍቅር ለኔ ካለው አክብሮት ነው እንደዚህ ላይ ያሉት። ቃልዬ ብዙ አላማ ያላት ናት። በአላማዋ ላይ ሳትደርስ ከወዲሁ እንዳትቀር የሚል አስተሳሰብ ኖሯቸው ሊሆን ይችላል። ስለዚህ እነ ማቲም ብዙ መክረውኛል። ያው የስራ ባልደረባዎቼ ስለሆነ ማቲ እንኳን ራሱ በጧት በጧት ሁሌ አሁን መደወል ጀምሯል። ቃልዬ ባልሽ ደህና ነው ነው የሚለኝ ጧት ጧት እየደወለ ማለት ነው። እና ሰው ለሰው ልጅ ካለው ፍቅር ለሰው ልጅ ካለው አክብሮት አላማ ላይ እንዲደርስ ያሰበበት እንዲደርስ ሊሆን ይችላል እንጂ በመጥፎ ብቻ ላይሆን ይችላል። አይደል ዳዊት? ተመለሳለህ። እግዚአብሔር ያክብርልኝ። ተመልካቾች እወዳችኋለሁ። የቃል ቤተሰብ ይሄን ይመስላል።
ደመናው ሲዳምን ይወረዛል ገደል፣ ወተት ይሸብታል እንኳን ሰው ሲበደል። ምን ወተት ይሸብታል እንኳን ሰው ሲበደል። መሜ እንደምነሽ ይህን መሜ እንደምነሽ ኬጄ ቢሉሽ ኬጄን ነይ ቢሉሽ ተመለሽ፣ ሂጂ ቢሉሽ ሂጂ ነይ ቢሉሽ ተመለሽ፣ እንደ ዕዳ ውሃ ሰብሳቢ ከሌለሽ።
እንደ ሜዳ ውሃ ሰብሳቢ ከሌለሽ።
የን መሜን መሙን መሙን መሙ መሙን መሙን መሙ።
ሶስት አድርገን።
መሙን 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 መሙ። ታምሜ ታምሜ በጎ መሆኔ ነው።
መብላት ጤና ላይሆን ነው ወይ?
የሰርቶ መብላት ጤና ላይ ሆነ ወይ? ጤና ላይ ሆነ ወይ? ጤና ላይ ሆነ ወይ?
ግጫው አንበሳ።